የተከበራችሁ ውድ ኢትዮጵያውያን፣ ከኤኤንሲ ቲቪ ሳምሶን ከተማ ነኝ። እንግዲህ የተለያዩ መረጃዎችን ወደ እናንተ ማድረሳችንን እንደቀጠልን እንገኛለን። እንግዲህ ከኮሮና ቫይረስ ጋር በተገናኘ በአሁን ሰዓት አብዛኛዎቹ የዓለም መገናኛ ብዙኃን በሙሉ ትኩረታቸውን ወደ ኮሮና ቫይረስ አድርገዋል። ምክንያቱም በአሁን ሰዓት ሌላ ምንም የሚነገር ነገር የለም። ስለ ስፖርትም ማውራት አይቻልም። ስለ ምንም ነገር ማንሳት እጅግ በጣም አስቸጋሪ በሆነበት ሰዓት ላይ እንገኛለን። ምንም እንኳን ኮሮና ቫይረስን መቆጣጠር የሚቻሉበት መንገድ በርካታ ቢሆንም አሁንም ግን የኮሮና ቫይረስ ስርጭቱን እንደቀጠለ ይገኛል። በስፋት የኮሮና ቫይረስ በዓለም አቀፍ ደረጃ በፍጥነት እየተሸጋገረ ይገኛል። እዚህ አሜሪካን ሀገርም፣ እኛ ያለንበት አሜሪካን ሀገርም የኮሮና ቫይረስ ስርጭቱ ከቀን ወደ ቀን እየጨመረ ይገኛል እና በዚህ ዙሪያ የተለያዩ መረጃዎችን ወደ እናንተ ለማድረስ እዚህ እገኛለሁ። ሳምሶን ከተማ አብሬያችሁ ቆያለሁ። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ወደ ሶስት የሚጠጉ መረጃዎችን ወደ እናንተ አደርሳለሁ። ቀዳሚው መረጃው የሚሆነው የካሊፎርኒያ ግዛት ወደ 40 ሚሊዮን የሚጠጉ ህዝቦቿ ከአካባቢው ከቤት እንዳይወጡ የሚያስገድድ ህግ አውጥታለች። እንግዲህ ከዛሬ ምሽት ጀምሮ የካሊፎርኒያ state የሚኖሩ የህብረተሰብ ክፍሎች ወደ ውጪ መውጣት አይቻልም። እጅግ በጣም አስቸጋሪ ሁኔታዎች ካልገጠሟቸው በስተቀረ ማንም ሰው ወደ ውጪ እንዳይወጣ የካሊፎርኒያ state አዟል። ይህም በአሜሪካን ሀገር በህዝብ ብዛቷ በቁጥር አንድ የምትታወቀው የካሊፎርኒያ state እንግዲህ ወደ ውጭ አትውጡ በዚህ በኮሮና ቫይረስ ስርጭት ምክንያት የመጀመሪያዋ state ሆናለች። ማንም ሰው ወደ ውጭ እንዳይወጣ በካሊፎርኒያ state መጀመሪያ ወደ ውጭ አትውጡ ተብሎ የታዘዘበት አካባቢ በሳን ፍራንሲስኮ እና Bay Area የሚባል አለ፣ ወይም ደግሞ Bay አካባቢ። ከነዚህም መካከል ኢትዮጵያውያን በብዛት የሚኖሩበት አካባቢ ነው። ይሄ Bay Area የሚባለው እንግዲህ የካሊፎርኒያ state ለመጀመሪያ ጊዜ ማንም ሰው እንዳይንቀሳቀስ ያገደው በሳን ፍራንሲስኮና አካባቢው ነበረ። አሁን ግን እገዳው ሙሉ በሙሉ በካሊፎርኒያ ሆኗል ማለት ነው። እንግዲህ ይህ state ወደ 40 ሚሊዮን የሚጠጉ ሰዎች ናቸው በካሊፎርኒያ የሚኖሩት ማለት ነው። እንግዲህ ተመልካቾቻችን፣ አሁንም የኮሮና ቫይረስ ጉዳይ በዓለማችን እጅግ በጣም አሳሳቢ ደረጃ ላይ ይገኛል። አሁን ከዛ ውጪ አሁን እንግዲህ እኛ ኢትዮጵያውያን ከዚህ መማር ያለብን ነገር ምንድን ነው ብለን ስንመለከት አብዛኛዎቻችን እኛ ኢትዮጵያውያን በተለይ አሁን በቅርብ ያለ አንድ መረጃ እየወጣ ይገኛል። ከዚህ ጋር በተገናኘ በተለይ ከሳኒታይዘር ጋር በተገናኘ አንዳንድ ነገሮችን ማለት ፈልጋለሁ። ብዙ ጊዜ ሳኒታይዘር በእርግጥ በጣም ጠቃሚ ነገር ነው። አሁን ባለበት ደረጃ ግን እኛ ኢትዮጵያውያን ሳኒታይዘር ፍለጋ እየዞርን ወይም ደግሞ አልኮል ፍለጋ እየዞርን እርስ በርሳችን በጣም እጅግ በጣም መጠጋጋቶች እየመጡ ነውና ከዚህ ሁሉ ብንታገድ በጣም ጥሩ ይመስለኛል። ምክንያቱም ምንም እንኳን የአዲስ አበባ መስተዳድር ሳኒታይዘር በወቅቱ እንዲደርስ ለህብረተሰቡ ማድረግ ቢችልም እነዚህ ሳኒታይዘሮች ግን ወደ ሆስፒታል ቢሄዱ በጣም ጥሩ ነው ብዬ አስባለሁ። ሌላ ይቅርና እዚህ አሜሪካን ሀገር እንኳን በሳኒታይዘር እጅግ በጣም የታወቀች ሀገር ነች አሜሪካን ሀገር። የትም ቦታ እዚህ አሜሪካ የምትኖሩ ኢትዮጵያውያን ታውቃላችሁ። Dollar Tree የሚባል አለ። ሁሉንም ነገር በ1 ዶላር የሚገኝበት ሱቅ አለ። እዛ ሄዳችሁ ከ Dollar Tree ሳኒታይዘር እንደፈለጋችሁ በገፍ መግዛት የምትችሉበት ሀገር እንኳን የሳኒታይዘር እጥረት እየተገኘ ይገኛልና ህብረተሰቡ ራሱን መጠበቅ የሚገባው ቤቱ በመሆን እጁን በመታጠብ ከሰዎች በመራቅ social distancing የሚባለው አለ። Social distancing እዚህ ሀገር በጣም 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 ትልቅ ትኩረት ተሰጥቶት ነው አሁንም በሁሉም የመገናኛ ብዙኃን እየተነገረ የሚገኘውና social distancing ወይም ደግሞ ተራርቆ መቆም። እኛ ኢትዮጵያውያን ባህላችን የታወቀ ነገር ነው። ተቀራርበን ነው የምንኖረው። ቤተክርስቲያን ስንሄድ፣ ሁሉም ቦታ ላይ ቡና ስንጠጣ፣ ምግብ ስንበላ በጋራ ነው የምንበላው። ሌላ ይቅርና ምግብም የምንበላው በእጃችን ነውና ከነዚህ ነገሮች በመራቅ የኮሮና ቫይረስን መግታት ይቻላል። እስካሁን እንግዲህ እንደታወቀው ኢትዮጵያ ውስጥ ወደ ዘጠኝ የሚጠጉ ሰዎች በኮሮና ቫይረስ መያዛቸው ተነግሯል። ከነዚህም ውስጥ አራቱ እያገገሙ መሆኑ የሚጠቀስ ነውና ኢትዮጵያ ውስጥ አሁን ባለው ደረጃ የኮሮና ቫይረስ ምን ያህል ደረጃ ደርሰዋል ብሎ ለመናገር በጣም አስቸጋሪ ነው። ምክንያቱም አሁን በአሁን ሰዓት እዚህ አሜሪካን ሀገር ሰዎች ቤታቸው ለ15 ቀን እንዲቀመጡ ተደርገዋል። ምክንያቱም የኮሮና ቫይረስን ሙሉ በሙሉ ለማወቅ የሚቻለው በሰውነታችንስ መግባቱን 15 ቀን ራሳችንን አግለን በተቀመጥንበት ጊዜ ነውና የአሜሪካ መንግስትም በየጊዜው በኮሮና ቫይረስ ጋር በተገናኘ ቤታችሁ ለ15 ቀን ቁጭ ብላችሁ ራሳችሁን እዩ እያለ የሚገኝበት ምክንያትም ገና ስርጭቱን ለመቆጣጠርና ማን ማን አለበት የሚለውን ቶሎ ለማወቅ ያስችላልና እኛ ኢትዮጵያውያን መንግስትም እኔ በበኩል የምመክረው ነገር ምንድን ነው፣ መንግስትም ሳኒታይዘሮችን ለሆስፒታል ቢያስቀምጥ በጣም ጥሩ ይመስለኛል። ህብረተሰቡ ደግሞ እጁን በሚገባ እየታጠበ ከ10 ሰዎች በላይ መሰብሰብ፣ ከ10 ሰዎች በላይ ሆነው ባይሰበሰቡ ጥሩ ነው የሚል ግምት አለኝና እንግዲህ አሁን ባለው ሁኔታ አርጀንቲናም ጭምር ሙሉ በሙሉ ሀገሪቷን መዝጋቷን ያስታወቀችበት አጋጣሚ አለ። አርጀንቲናም በኮሮና ቫይረስ ከተጠቁት ሀገሮች መካከል ትገኛለች ማለት ነው። ሌላው በጣም የሚያስገርም እና ምናልባት ለአሜሪካውያንም እጅግ በጣም የሚያስደስት ዜና አለ። በአሁን ሰዓት ብዙ አሜሪካውያን በኮሮና ቫይረስ ምክንያት ከቤታቸው አይወጡም። ከቤታቸው አለመውጣት ብቻ ሳይሆን ስራም እየሰሩ ስላልሆነ የአሜሪካ ሴኔት ለእያንዳንዱ አሜሪካዊ ከ1000 እስከ 1200 ዶላር የሚያሰጥ ውሳኔ ለማስተላለፍ ውሳኔ እንዲተላለፍ ወደ ሴኔቱ መርቷል። ወደ 1 ትሪሊዮን የሚጠጋ ዶላር ሴኔቱ ከወሰነ በኋላ ለአሜሪካውያን ይሰጣል ተብሏል። እንግዲህ ለየትኞቹ አሜሪካውያን ነው ይሄ ብር የሚሰጠው የሚለውን ደግሞ ስንመለከት በ2018 ዓ.ም. ታክስ ያሰሩ አሜሪካውያንን ነው የሚመለከተው። ይህ የሴኔት እንግዲህ ለሴኔት ቀርቦ ውሳኔ ይሰጥበታል ተብሎ የሚጠበቀው ይህ እቅድ ከ2018 ዓ.ም. ወዲህ tax file ያደረጉና ገቢያቸው ደግሞ ከ75,000 ዶላር አመታዊ ገቢ የሆኑ ሰዎች ለዚህ የገንዘብ ድጋፍ እጩ ይሆናሉ ተብሏል። ባለትዳሮች ወይም ደግሞ የሁለቱም ገቢ ከ150 ሺህ ካልበለጠ 2400 ዶላር ያገኛሉ ማለት ነው። እንግዲህ ይህንን ገንዘብ የሚያገኙት አብዛኛዎቹ ሰዎች በአመታዊ ገቢያቸው ከ75 ሺህ ዶላር በታች የሆኑ አሜሪካውያን ናቸው ተብሎ ነው የሚጠበቀውና ይህ ክፍያም 1200 ወይም ደግሞ 1000 ዶላር ቀጥታ ወደ አካውንታቸው እንደሚገባ ነው እየወጡ ያሉ መረጃዎች የሚያሳዩት ማለት ነው። እንግዲህ ይሄ አሁን ስራ አጥተው ለተቀመጡ አሜሪካውያንም ምናልባት እፎይታን ይፈጥራልና የትኞቹ ሰዎች ናቸው፣ እነማን ናቸው አሜሪካውያን green card ያላቸው ሰዎች ወይም ደግሞ የመኖሪያ ፍቃድ ያላቸው ሰዎች ይህንን ነገር ያገኛሉ ወይ የሚለው ገና ያልተረጋገጠ ነገር ስለሆነ ሴኔቱም ገና ውሳኔ ስላላስተላለፈበት ወደፊት እነማን ይመለከታቸዋል የሚለውን መረጃ ደግሞ ወደ እናንተ እናደርሳለን። ሌላው Bank of America እዚህ አሜሪካ ነገር በጣም ብዙ የባንክ ደንበኞች ካሉት ድርጅት መካከል የሚጠቀስ ነውና Bank of America በአሁን ሰዓት በዚህ በኮሮና ቫይረስ ምክንያት ለቤት ያበደራቸውን ገንዘብ የሚመልሱበትን ጊዜ አራዝሟል። በአሁን ሰዓት ምንም አይነት ገንዘብ እንደማይቀበልና የ credit card ተጠቃሚዎችም ከ Bank of America የወሰዱት ገንዘብ ካለ ላልተወሰነ ጊዜ መራዘሙን Bank of America ም የገለጸበት አጋጣሚ አለ። ይሄም ነገር ደግሞ ምናልባት ለአሜሪካውያን እፎይታን የሚፈጥር ሆኗል ማለት ነው። እንግዲህ እንደሚታወቀው ተመልካቾቻችን እጅግ በጣም ብዙ መረጃዎች በኮሮና ዙሪያ እየወጡ ነው። ጣሊያንም በኮሮና ዙሪያ እጅግ በጣም ከተጎዱት ሀገሮች መካከል ትጠቀሳለች። ጣሊያን ከ3500 በላይ ሰዎች በኮሮና ቫይረስ እንደሞቱባትና ይህም ደግሞ ከቻይና እንደበለጠ መረጃዎች ወጥተዋል። በዓለማችን ከቻይና ቀጥሎ በጣም ከፍተኛ ጉዳት ያስተናገደች ሀገር ጣሊያን ነች። አውሮፓ በጣም ብዙ ሀገሮች በዚህ በኮሮና ቫይረስ እንደተጠቁ ይታወቃል። አሜሪካንም እንደዚሁ። ይህ ዓለም አቀፍ በሽታ ነው። እንግዲህ ተመልካቾቻችን ኢትዮጵያውያንም በተቻለ አቅም ራሳቸውን ወደ ቤት በማስገባትና ብዙ ሰው በተሰበሰበበት ቦታ ባለመገኘት እንዲሁም ሳኒታይዘር ለማግኘት ተብሎ በሚደረግ ፍትጊያ ምናልባት የኮሮና ቫይረስ ስርጭት በሚገባ ሊተላለፍ ይችላልና ሰዎች ከእንደዚህ አይነት ቦታ ራሳቸውን እንዲያርቁና even ሌላ ይቅርና መንግስትም ደግሞ ሳኒታይዘሮችን ለሐኪም ቤት ቢያስቀምጥ የተሻለ ነገር ነው ብዬ አስባለሁ። እንግዲህ ኢትዮጵያ ውስጥ በጣም ብዙ ነገሮች እየተነሱ ነው። አሁን በአሁን ሰዓት ማሰብ ያለብን ሁላችንም፣ እኔ እንደሚሰማኝ ሁላችንም እርስ በራሳችን መተሳሰብ ይገባናል ብዬ አስባለሁ። ሁላችንም የኮሮና ቫይረስ ተጠቂዎች እንደሆንን አድርገን ራሳችንን ማሰብ ከቻልን ለሌላውም ጥንቃቄ እናደርጋለንና ጥንቃቄ ማድረጉ በአሁን ሰዓት መንግስት የሚለንም ነገር መስማቱ በጣም ጥሩ ነገር ነው ብዬ አስባለሁ። እንግዲህ ተመልካቾቻችን ለዛሬ የነበሩኝ መረጃዎች ይህን ይመስላሉ። በሲያትል አካባቢ የሚገኙ ሆቴሎች ምን ይመስላሉ? በአሁን ሰዓት ማንም ሰው ከቤት እንዳይወጣ እየተባለ ይገኛል። ከቤት መውጣት ምናልባት ለኮሮና ቫይረስ ተጋላጭነትን ያሰፋል ተብሎ ስለሚታሰብ ማንም ሰው ከቤት እንዳይወጣ፣ ምንም አይነት የሬስቶራንት አገልግሎት በአሁን ሰዓት በሲያትልና አካባቢ ወይም ደግሞ በዋሽንግተን state እየተሰጠ አይደለምና አንዳንድ የሆቴል ባለሙያዎችንም አነጋግረን፣ የሆቴል ባለቤቶችንም አነጋግረን፣ ሰዎችንም አነጋግረን መረጃዎችን በቀጣይ ወደ እናንተ ይዘን እንደምንመጣ ከወዲሁ ቃል ልንገባ እንወዳለን። ሳምሶን ከተማ ነበርኩኝ። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። መልካም ጊዜ።